ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በዚህኛው ቪዲዮአችን በጣም ቀላል የሆነ፣ ያው እኔ በጣም ቀላል የሆነ ነው የምለው ብዙ ጊዜና ብዙዎቻችሁ ኧረ ይሄ ቀላል አይደለም ትሉኛላችሁ። ግን ይሄ አሁን በጣም ቀላል የሆነ በመጥበሻ የምንሰራው ኬክ አሰራር ነው። እርግጠኛ ነኝ ለቡና ቁርስ፣ ለቁርስ እንዲሁም ለልጆቻችሁ መክሰስ፣ ለራሳችሁም በጣም ትወዱታላችሁ ብዬ አስባለሁኝ። እኔ እንደዚህ በጣም አሳምሬ ለቡና ቁርስ ነበር ያቀረብኩት። አሰራሩም ቀላል ነው። ወደ አሰራሩ ከመሄዳችን በፊት በጣም የሚያምር የተላከልኝ ስጦታ አለ። በጣም በጣም ማመስገን ስለምፈልግ መጨረሻ ላይ አሳያችኋለሁ የተላኩልኝ ስጦታዎች። እኔም ደግሞ subscriber ኦቼን የሚያበረታቱኝን ሰዎች ማመስገን ስለምፈልግ ከእናንተ ከምታበረታቱኝ ሰዎች አንድ ሰው መርጬ ለአንድ ሰው ስጦታ ሰጣለሁ እንደተሰጠኝ አይነት እቃ። እኔም ደግሞ ለ subscriber ኤ ስጦታ ሰጣለሁኝ። እንደምትወደው ተስፋ አለኝ። ማን እንደሆነች፣ ምን እንደተሰጠኝ፣ እቃውን ከየት እንዳገኘሁት ሁሉንም በኋላ መጨረሻ ላይ ያሳያችኋለሁ። ወደ ስራው እንሄዳለን። የሚያስፈልጉኝን ነገሮች በሙሉ አቀራርቤያለሁ። የተጠቀምኳቸውን ነገሮች በጽሁፍ comment ላይ አስቀምጥላችኋለሁ፣ መጠኖቹን ማለት ነው። ስራው ቀላል ነው። የተወሰኑ ነገሮች ቴምርና apple እና የተወሰኑ ነገሮች ነው የምንጠቀመው። ያው ቴምር አሁን ጊዜው የረመዳን ወቅት ነውና በብዛት የምናገኝበት ሰዓት ስለሆነ ቴምር እንጠቀማለን። መጀመሪያ የታጠበ apple እንደዚህ እንልጣለን። እኔ ይሄንን recipe ያገኘሁት ሙሉን ከኢንተርኔት ላይ ነው። የራሴ recipe አይደለም፣ ግን ሞክረነው በጣም ወደነዋል ቤታችን እኛ። እናንተም በእርግጠኝነት ለቡና ቁርስ ለሰንበት በጣም ትወዱታላችሁ ብዬ ስላሰብኩ ነው ይዤ የመጣሁት ማለት ነው። አጥበን apple ኣችንን እንደዚህ ሰንጠቅ ሰንጠቅ እናደርገዋለን። ቢያንስ በደንብ ቀጠን ቀጠን ያሉ መሆን አለባቸው። ከዛ እዛ ጋር እንደምታዩት መጥበሻ ጥጃለሁኝ። መጥበሻ ጋል ማድረግ አለብን። ቂቤ እንጨምርበታለን። የገበታ ቂቤ ነው እየተጠቀምኩ ያለሁት። ምንም አይነት ጨው የሌለው ቢሆን ይመረጣል። አንድ የሾርባ ማንኪያ የገበታ ቂቤ እንዲሁም ከ2 የሾርባ ማንኪያ ሻይ፣ 2 የሾርባ ማንኪያ ስኳር ጋር ነው የምናደርገው። እሳቱ መካከለኛ ነው። ለተወሰነች ደቂቃ ያህል ቅቤው ቀለጥ እስከሚል ወይም ደግሞ ስኳራችን ትንሽ ቡናማ እስከሚሆን ድረስ እንተወዋለን። ከዛ ወደ ቴምራችን ነው የምንሄደው። ቴምራችንም አጥበን ፍሬውን እናወጣውና አንዱን ለአራት ቦታ እንሰነጥቃቸዋለን። እኔ የምሰራው ዛሬ ሁለት ድርብራቢ እንትን ነው ኬኮች ነው፣ ግን በአንዱ ብቻ ማቆም ትችላላችሁ። ይሄ አሁን ማሳያችሁ ለአንዱ ድርብራቢ ወይም ለአንዱ ኬክ የሚያስፈልገው ነው። አንድ apple ነው የምንጠቀመው ለአንዱ ኬክ። ከዛ ስኳራችንና እንትናችን ቅቤያችን ከቀለጠ apple ኣችንን የሰነጣጠቅነውን apple እንደዚህ እንደ አበባ ቅርጽ እንዲሆን እያደረግን እንደረድረዋለን። አንድ apple ነው እንዳልኳችሁ፣ አራት ቴምር ነው የተጠቀምኩት። አራቱን ቴምር አንዱን አራት ቦታ ሰንጥቀን ይሄን ያህል ብዛት እናገኛለን። አሁን የጨመርኩት የ cashew nut ነው፣ ግን ኦቾሎኒ መጠቀም ይቻላል። በተለይ ኢትዮጵያ ላይ ኦቾሎኒ መጠቀም ትችላላችሁ። እሱን መሀሉ ላይ እናደርገዋለን። በጣም አሪፍ ጣዕምና ስንበላው በኋላ በጣም ደስ የሚል ነው የሚሆነው። ከዛ ከላይ የምናደርገውን ክሬም እንሰራለን። ስኳር እንጨምራለን። እንቁላል፣ አንድ እንቁላልና ስኳር እንጨምራለን። በደንብ አረፋ እስከሚወጣ ድረስ እንመተዋለን። ለትንሽ ደቂቃ ቢያንስ ለ2 ደቂቃ ያህል እንመተዋለን። መጠኑን በሙሉ እዚህ ጋር ቪዲዮ እንዳይረዝም ብዬ ነው የማላስገባው፣ በጽሁፍ አቀርብላችኋለሁኝ። ከዛ እንቁላሉና ስኳሩን ትንሽ ከመታነው በኋላ ምንም አይነት ጣዕም የሌለው ዘይት እንጨምራለን። ከዛ ወተት እንጨምራለን። እርጎ ነው የምጨምረው አሁን። እርጎ ከሌላችሁ በወተት መተካት ይቻላል። የወተቱን የምተኩትን የወተት መጠንም እዛው ከጽሁፉ ላይ አስገባላችኋለሁ። እናዋህደውና ቫኒላ እንጨምራለን። መጀመሪያ ፈሳሹን ነገር ለመጨመር ማለት ነው ይሄን እያደረግን ያለ ነው። መጀመሪያ ፈሳሾቹን እናዋህድና ከዛ ወደ ደረቁ ነገሮች እንሄዳለን። Baking soda ትንሽ ብናደርግበታለን። Baking soda ከሌላችሁ ግዴታ አይደለም ማድረግ። እንደው texture ኡ እንትኑ ኬኩ ደስ የሚል texture እንዲኖረው ያህል ነው እንጂ ያን ያህል ግዴታ አይደለም። ከዛ baking powder እናደርጋለን። Baking powder ያው የግድ መኖር አለበት፣ ትንሽ ከፍ የሚያደርግልን እርሾ ምንም ስለሌለው baking powder ኡ ነው። ከዛ ዱቄት እንጨምራለን፣ ነጭ ዱቄት። ከዛ እናዋህደዋለን።
እኔ corn starch ትንሽ አደርጋለሁ። ከሌላችሁ የፉርኖ ዱቄቱን መጠኑን መጨመር በአንድ የሾርባ ማንኪያ ከፍ ታደርጉታላችሁ ማለት ነው። ከዛ ትንሽዬ ጨው ጨምሬያለሁ እዚህ ጋር ብን ነገር እናደርግበታለን የስኳር መጠኑ እንዲያመጣጥንልን። የ corn starch ኡን የምንጠቀመው ለአሪፍ እሱም ፍርፍር ነገር ማለት እንዲችል ነው። ካልሆነ ግን በዱቄቱ በነጩ ዱቄት ብቻ መስራት ይቻላል። በእርግጠኝነት ኢትዮጵያ ውስጥ በጣም ብዙ ሰው እንደማታገኙ እርግጠኛ ነኝ። ስለዚህ እሱን በዱቄት መተካት ይቻላል። ከዛ እሳታችንን ትንሽ መካከለኛ ላይ አድርገን እንትናችን apple ኣችን ከቴምሩ ጋር ከቂቤው ጋር ትንሽ አረፋ እስኪያወጣ እንትን ካልነው በኋላ፣ ካበሰልነው በኋላ ክሬማችንን እንደዚህ ከላይ እናፈስለታለን። በጣም ወፍራም መሆን የለበትም፣ በጣምም ደግሞ ቀጭን መሆን የለበትም። እንደምታዩት ክሬም ነገር ነው የሚሆነው። መጠኑን ትክክለኛውን ይሄንን ከተከተልን፣ እኔም እንዳልኳችሁ recipe ውን አግኝቼ ስለሆነ ትክክለኛውን መጠን እናገኛለን ብዬ አስባለሁ። ከዛ የጎደለ ቦታ ካለ ቀስ እያልን apple ኣችንን ቴምራችንን ሳናበላሸው ነካ ነካ እናደርገዋለን። ከዛ እንፋሎት በማያስወጣ ክዳን ብንከድነው መልካም ነው። እዛውን በ steam በደንብ ብስል እንዲልልን ቢያንስ ለ12 ደቂቃ ያህል፣ ደቂቃ ይዤ ነው ያበሰልኩት። 12 ደቂቃ ሆኖታል። ከላይ check ማድረግ አለብኝ ምንም አይነት ጥሬ እንትን ሊጥ የሆነ ነገር እንደሌለው በእጄ check፣ በንጹህ እጅ check እናደርገዋለን። ምንም ጥሬ የሆነ ነገር የለውም እንደምታዩት። ስለዚህ አሁን ለመገልበጥ እንችላለን። የምገለብጥበትን ሳህን ዘይት እቀባለሁኝ። ለማንሸራተት እንዲያስችለኝ ነው ይሄንን የማደርገው። ዘይት በደንብ ዙሪያውን እንቀባውና ኬካችንንም እሱንም ዙሪያውን እንቀባዋለን። ኬክ ተንሸራቶ እንዲወርድልን ማለት ነው። ከዛ ያው ፊቱን ወደ መጥበሻው አድርገን መገልበጥ ነው። እሳታችን እዚህ ጋር በደንብ መቀነስ አንርሳ። ከዛ እንገለብጠዋለን። ይኸውላችሁ መልኩ በጣም በጣም ነው የሚያምረው። Apple ኡ፣ ቴምሩ እንዲሁም ኦቾሎኒ በጣም አሪፍ መልክ ነው የሚሰጡልን። በተቻለ መጠን የምትጠቀሙበትን መጥበሻ አነስ ማድረጉ ጥሩ ነው። ስገለብጠው ከሳህኑ ላይ ሸርተት ብሎ ለመውረድ ትንሽ ያስቸግረናል። እንፋሎትም እንዲሁም ስኳር ያለው ነገር ስለሆነ ትንሽ የመጣበቅ ባህሪ ያለው፣ በእጃችን ቀስ ብለን ገፋ ገፋ ብናደርገው ራሱ ይወርድልናል ማለት ነው። ከዛ እሳታችንን መካከለኛ ላይ አድርገን አበሰልኩትና አወጣሁት። ሁለተኛውንም ዙር በተመሳሳይ ቅድም እንደሰራሁት መጠኑን ድጋሚ ማለት ነው። አንድ apple፣ አራት ቴምር፣ ኦቾሎኒውን፣ ክሬሙን ሰርቼ ድጋሚ ሁለተኛ ዙር አድርጌ እንደዚህ ገለብጠዋለሁ እሱንም እና አስተካክለዋለሁኝ ሁለተኛውንም። ነገር ግን በአንደኛው ማቆም ትችላላችሁ። መደራረብ የማትፈልጉ ሰዎች መተው ይቻላል። እኔ ለመልኩም እንዲያምር ብዛቱም እንዲኖረው ብዬ በማሰብ ነው እንደዛ ያደረግኩት። ከዛ ለማጣበቂያ እዚህ ጋር ውሃና ትንሽ ስኳር፣ ከግማሽ ኩባያ ያነሰ ውሃና አንድ ሾርባ ከግማሽ አካባቢ ስኳር እንጨምርና syrup እንሰራለን ለማጣበቂያ እንዲረዳን ማለት ነው። ስኳርና ውሃ ትንሽ እሳት ላይ ሲቆይ የማጣበቅ ባህሪ ያለው ማለት ነው። ከዛ ሁለቱን እናጠባብቀዋለን ከላይ እንደዚህ እየቀባን። እንዳልኳችሁ ሁለቱን መስራት የማትፈልጉ ሰዎች አንዱ ላይ ማቆም ይቻላል፣ ወይ ደግሞ ማጣበቅም ሳትፈልጉ እዛው በቃ እንደዚሁ እንዳለ ማቅረብም ትችላላችሁ። እኔ ያው ከፍ እንዲልና የሚያምር እንዲሆን ነው፣ እንዲያጠግብም ነው። እውነት ለመናገር ይሄ የሰራሽው recipe ለስንት ሰው ይሆናል ብላችሁ የምትጠይቁኝ ሰዎች ካላችሁ ለአምስት ሰው፣ ለአራት ሰው ይሆናል ብዬ አስባለሁኝ። በጣም ጣፋጭ ስለሆነ ሰዎች ሊደግሙ ስለሚችሉ በዛ አድርጋችሁ ብትሰሩ ጥሩ ነው። በጣም ነው የሚጣፍጠው። በተለይ ከቡና ጋር በጣም አሪፍ ነው። ከሻይ ጋር በጣም አሪፍ ነው። ኬክ ቤት ሄዳችሁ የምትገዙትን apple pie ምናምን በእርግጠኝነት ያስንቃል፣ ሊያውም በመጥበሻ ማለት ነው። ከዛ የተፈጨ ስኳር አረኩበት እኔ በጣም ትንሽ፣ ካልፈለጋችሁ ይህንን መተው ይቻላል፣ ለማሳመር ያህል ማለት ነው። እንደዚህ የሚያምር ሆኖ በጣም ልዩ ሆኖ በሰለ ወጣ። እንደምታዩት መልኩ ራሱ በጣም ያምራል። የተሰጠኝ ስጦታዎች አሉ። ማቅረቢያው ሳህኑ እንደምታዩት የተሰጠኝ ስጦታ ነው። በጣም ነው የሚያምረው። እቴጌ የተባለ Etsy ላይ የኛው የሀገራችን ልጆች የሚያከፋፍሉት እቃዎች ናቸው። በጣም አሪፍ ናቸው። በእርግጠኝነት እኔ ወድጀው እየተጠቀምኩባቸው ነው። እንትኑን ረከቦቱን ከዚህ በፊት story ላይ post አድርጌው በጣም ብዙ ሰዎች ወዳችሁት ከየት ነው የገዛሽው ብላችሁኝ community ላይ post አድርጌላችሁ ነበር።
እውነት ለመናገር በራሴ ተነሳሽነት ነው ያደረግኩት እዛ community ላይ ለሰዎች share ለማድረግ ማለት ነው። ያንን በማየት እነሱም በጣም እናመሰግናለን ብለው እቃ ላኩልኝ ማለት ነው። በጣም ደስ አለኝ። እኔም የምታዩትን የኬክ ማቅረቢያ ሲኒዎች፣ የሻይ ሲኒዎች ማለት ነው። እኔ የገዛሁት የነበረው ረከቦቱን ከቡና ሲኒዎች ጋር ነበር የገዛኋቸው። እነሱ ደግሞ ለምስጋና የኬክ ማቅረቢያውን እንዳያችሁ ትልቁን ማቅረቢያ፣ የቆሎ ማቅረቢያ እዚህ ጋር የምታያቸውን በሙሉ set ኡን በአድራሻ የላኩልኝ። እውነት ለመናገር አላሰብኩም። በጣም ነው ደስ ያለኝ። አመሰግናለሁ። እኔ ለእናንተ share ስላረኩኝ ይሄ የተሰጠኝ። እኔም ደግሞ እናንተ በጣም ስለምትመለከቱኝ ስለምታበረታቱኝ አንድ ሰው አንድ subscriber መረጥኩና ሁሌ የምታበረታታኝ ኩሪባቸው አድማሱ እዚህ ከላይ ጽፌዋለሁኝ እንትኗን ፎቶዋን። እሷ ሁሌ ነው ሁላችሁም ታበረታታኝ ያላችሁ፣ ግን አንድ ሰው መምረጥ ስላለብኝ በሌላ ጊዜ ደግሞ ለሌሎቻችሁም እንደዛ እያረኩን እንቀጥላለን። አሁን ለኩሪባቸው ይሄንን እኔም ደግሞ ከተሰጠኝ ሌላ ለእሷ ከዛ ሱቅ ላይ መርጬ አንድ ስጦታ ለእሷ ልካለሁኝ። ለእናንተም ሌሎቻችሁ መግዛት የምትፈልጉ ረከቦቱንም ሲኒዎቹንም ማየት ለምትፈልጉ link ኡን አስቀምጣለሁኝ። መግዛት ስትፈልጉ ደግሞ ኩፖን ተሰጥቶኛል። ሜላት ቲዩብ ብላችሁ coupon code ብታስገቡ 10% ቅናሽ አለ። በጣም አመሰግናለሁ። በያላችሁበት ሰላም ሁኑ።